ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? እንዲሁም አድማጮቻችን በየትኛውም ዓለም የምትኖሩ እንዲሁም በመረጃ ቲቪ የምትከታተሉን ወገኖቻችን አጠር ያለ ጉዳይ ይዘን ቀርበናል። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ በመሆን በጋራ የሰጡት መግለጫ አለ። ይህንን መግለጫ ወደ እናንተ ለማድረስ ቀጥታ ብቅ ብለናል። ጋዜጣዊ መግለጫውን የሰጡት በጋራ ነው። በትላንትናው ዕለት የሰጡት ቢሆንም በዛሬው ዕለት ይዘነው ብቅ ብለናል። የሰጡት መግለጫ በዋናነት ትምህርትን ጉዳይ አስመልክቶ አማራ ክልል በሚባለው ከፍተኛ የሆነ ስጋታቸውንና በተለይ ተማሪዎችም ወላጆችም እንዲሁ አስተማሪዎችም አጠቃላይ ሕዝቡ ጉዳዩን እንዲገነዘብና ከጎናቸው እንዲቆም ጥሪያቸውን አስተላልፈዋል። የትምህርት ስርዓቱ ጉዳይ በከፍተኛ ደረጃ የሚታገሉበት አንዱ ዓላማቸው መሆኑን ቢገልጹም በአሁኑ ሰዓት ግን በክልሉ በሚባለው ውስጥ ያለው የጸጥታ ሁኔታ ከጊዜ ወደ ጊዜ አስቸጋሪ በመሆኑና ለተማሪዎቹ ከፍተኛ ስጋት በመሆኑ፣ በሌላ በኩል ደግሞ አገዛዙ ሊወስድ የፈለገው እርምጃ ተማሪዎችን ወደ ትምህርት ቤት በመመለስ በጋራ ለመጨፍጨፍ የሚያደርገውን ሁኔታ ካለፉት መማር እንደሚያስፈልግና ይህን ጉዳይ ህዝቡ ሊተባበር እንደሚገባ ያወጡት የጋራ መግለጫ ነው። አገዛዙ ሊጠቀምበት የሚፈልገው ፋኖ ትምህርትን አደናቀፈ፣ ተማሪዎችን ለማገት ሞከረ፣ በትምህርት ቤቶች ጦርነት ከፈተ፣ ለፖለቲካ ጠቀሜታ እንዲውልለት እንዲህ አይነት ነገሮችን ሊጠቀም ስለሚችል የሚጠላውን አማራ ለመጨፍጨፍ አመች ነገሮችን ሁሉ የሚያስተባብርና የሚገልጽ ለዓለም አቀፉም ሁኔታ ለመጠቀም የሚፈልገው ይህንን ሁኔታ ስለሆነ ህዝቡ ከፋኖ ጎን እንዲቆም በቀጣይነትም ቢሆን በጥራት ወደፊት የሚሰጥ መሆኑን ዛሬ ለነጻነታችን በጋራ መቆም እንዳለብን የሚያሳስብ መግለጫ ነው። ህዝቡ መገንዘብ ያለበት በመቃብር ውስጥ የሚኖሩት እንኳ የእኔታ ተማሪዎች በከፍተኛ ደረጃ ጭፍጨፋ የተደረገባቸው መሆኑን በተለያየ ቦታ ላይ አገዛዙ ለትምህርት በተለይ ለአማራ ተማሪዎች ምንም አይነት ርኅራኄ የሌለው መሆኑን ግምት ውስጥ ማስገባት እንደሚያስፈልግና ተሰባስቦ ለእልቂት ከመቆየት ቤታችሁ መቆየቱ አስፈላጊ መሆኑን ነው የሚገልጸው። ይህ ጉዳይ በእጅጉ አሳሳቢ ነው ነው የሚሉት። በጣም አሳሳቢ ነው። ህዝቡ እንዲገነዘባቸው አጥብቀው ይሻሉ። ትምህርት ቤቶች እንደ ለካምፕነት እያገለገሉ ያሉበትና የትምህርት ቤቶች ቁሳቁሶች የወደሙበት ሁኔታዎች በተለያዩ ቦታዎች ላይ መኖሩን በመጥቀስ ይህንን ሁሉ ግምት ውስጥ ማስገባት ያስፈልጋል። ዛሬ የትምህርት ቤት ደስኮች ለምግብ ማብሰያነት ይሄ የወራሪው አገዛዝ አንዳንድ ቦታዎች ላይ ሁሉ የተጠቀመባቸውና በመጽሐፍቶች ሁሉ የተቃጠሉበት ውድመት የደረሰባቸው መሆኑን ግምት ውስጥ ማስገባት ይገባል የሚል ማሳሰቢያውን ሰጥቷል። ወገኖቻችን እናንተም የአማራ ፋኖ ልጆቻችሁ የሚያቀርቡትን ጥሪ በከፍተኛ ደረጃ የምትጠብቁት የምትከታተሉት ነው ብለን እናምናለን። Blackboard ባልተዘጋጀበት፣ ቾኮች በተበተኑበት ሁኔታ ላይ ሆኖ ትምህርትን እናካሂዳለን ማለት ለዓለም አቀፉ ማህበረሰብ ይሄው አገር ሰላም ነው፣ ትምህርት አስጀምሬያለሁ ለማለት የሚጠቀምበት እንጂ ለአማራ ሕዝብ በማሰብ እንዳልሆነ ግምት ውስጥ ልታስገቡት ይገባል የሚል ነው። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ በመሆን በጋራ የሰጡት መግለጫ። ታዲያ ከዚህ ቀጥሎ የህዝብ ግንኙነቶች የሰጡትን መግለጫ ተራ በተራ ይዤላችሁ እቀርባለሁ።
አመሰግናለሁ። እንዴት ዋላችሁ? እንዴት አመሻችሁ? ወይም እንዴት አደራችሁ? ያላችሁበት ሁላችሁ ወንድሞች እህቶች፣ እንግዲህ ዛሬ እኛ ይህን መግለጫ ማብራሪያ መስጠት የፈለግንበት ከዚህ በፊት በጽሁፍ አራታችን የአማራ ፋኖ አደረጃጀቶች የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ ዕዝ እና የአማራ ፋኖ በወሎ አንድ መግለጫ አውጥተን ነበር። እሱም መግለጫ ምንድን ነው? የ2017 ዓመተ ምህረት ቅድመ መደበኛ ወይም ከቅድመ አንደኛ እስከ ኮሌጆች ድረስ ያሉ በአማራ ክልል ትምህርት ለመስጠት አስቻይ ሁኔታ አለ ወይ ምንድን ነው የሚለው ነገር ላይ መንግስት እንደሚለው ይሄ ነገር መፈጸም ይቻላል በሚለው ላይ የጽሁፍ መግለጫ ሰጥተን ነበር። እሱ ላይ ነው የተወሰነ ማብራሪያ መስጠት አስፈልጎ ያገኙ ነው። ስለዚህ በዚያ መሰረት የተወሰነ ሀሳብ ለመጥቀስ ያክል እንደሚታወቀው የአማራ ሕዝብ አንዱ ተጎዳበት ከምንለው ጉዳይ ውስጥ ወይም ደግሞ ተገለለ ከምንለው ውስጥ ምንድን ነው? የትምህርት ጉዳይ ዋናው ጉዳይ ነው። ትምህርት ላይ የሚደረግ ጥቃትና ሻጥር በህዝባችን ላይ አንዱ ልክ የህልውና ስጋት ብለን እንዳልነው ሁሉ ጉዳት ሲያደርስ ላለፉት 30 ምናምን 30 እና 40 ዓመት የቆየ በመሆኑ እሱ ላይ መስተካከል አለበት ወይም ደግሞ ህዝባችን የተሻለ ትምህርት አለበት ብለን አንዱ የመታገያ አጀንዳችን ቢሆንም ግን ደግሞ አሁን ባለው ሁኔታ የስርዓቱን ትንፋሽ ከማስቀጠል የዘለለ ሆኖ አላገኘነውም። ለእሱም እንግዲህ አጠር ያለ ማብራሪያ ሰጥተናል። አሁንም ዛሬ እሱን ነው መድገም የምንፈልገው። ምናልባት ባለፈው ዓመትም 2016 ላይ አብዛኞቹ ትምህርት ቤቶች ትምህርት በአግባቡ እንዳልሰጡ የሚታወቅ ነው። Almost ከ80% በላይ የሚሆኑት ችግር ላይ እንደነበሩ ነው ያየነው። እሱ ምንድን ነው? አብዛኞቹ ትምህርት ቤቶች የጦር ካምፕ ሆነዋል። የጦር ካምፕነት ብቻ ሳይሆን በውስጣቸው ያለው resource ሙሉ በሙሉ በሚባል ደረጃ ወድሟል፣ ተዘርፏል። ከዛም ከፍ ሲል መምህራንና ሰራተኞች በአግባቡ ተረጋግተው የተለያዩ ማዋከብ እና መሰል ድርጊቶች ስለነበሩ የባለፈው 2016 ዓመተ ምህረት እንዲህ እያለ እያለፈበት ሁኔታ ነው ያለው። አሁንም ደግሞ 2017 ላይ ትምህርት አስኬዳለሁ በሚል የስርዓቱ ጋሻ ጃግሬዎች አሁንም በስፋት ሲሰሩ ይታያል። እንዲሁም ለተለያዩ ለዓለም አቀፉ ማህበረሰብ የተረጋጋ ህዝብ አለ፣ የተረጋጋ ክልል ብሎ የውሸት በመደስኮር የተለያየ ለልፈናና ለእርዳታ እጁን ሲዘረጋ ይስተዋላል። ይሄ ግን ትክክል እንዳልሆነ ባለፈው ገልጸነዋል። ስለዚህ አሁንም ተቋማቱ አሁን በዚህ ዓመት እናስኪድ ብንል እንኳን አንደኛ ነገር ትምህርት በራሱ የብዙ ኃይሎች ርብርብ የሚጠይቅ በመሆኑ ያንን ነገር ማድረግ የሚቻልበት ሁኔታ የለም። ስለሆነም በዚህ በርካታ ውጥንቅጡ በበዛው አስሄዳለን ብንል የሚሆን ነገር አይደለም። በዚህ መሰረት የ2017 ዓመተ ምህረት ትምህርትን አሁን ባለው ሁኔታ ትምህርት ሊያስቀጥል የሚችል አስቻይ ሁኔታ መቀጠል የለበትም ብለን ስለምናምን በእኛ በኩል አስቻይ ሁኔታ እስከሚገኝ ድረስ ባሉበት ይቆማል የሚል እሳቤና ግምገማ ስላለ ያንን መግለጫ ሰጥተናል።
ዶክተር አብደላን እያመሰገን፣ ዶክተር አብደላ የአማራ ፋኖ የሸዋ እዝ የህዝብ ግንኙነት ተጠሪ ነው። እሱን እያመሰገን ወደ ቀጣዩ ይዣችሁ ልግባ።
ይህን መግለጫ more brief ማድረግ አስፈላጊ ሆኖ የተገኘው ህዝባችን፣ ተማሪው እና ማህበረሰብ ግልጽ ሆኖ ለምንድነው ትምህርት ከለከልን የሚሉትን ጉዳዮች በደንብ ተግባብተን ሁሉም አምኑበት እና ስድስት መሰረታዊ ምክንያቶች አሉ በዋናነት። ከስድስቱ ሁለቱ መሬት ላይ የተፈጸሙ የሆኑ ያለፋቸው ጉዳዮች ናቸው። አራቶቹ ደግሞ ገና ሊሆኑ የታቀዱ ናቸው። በማን በኩል? በጠላት በኩል። ስለዚህ የመጀመሪያው ምንድን ነው? ቅድም ዶክተር አብደላ እንዳለው በርካታ ትምህርት ቤቶች ወድመዋል። መውደም ማለት ውስጣቸው ላይ የነበሩ መሳሪያዎች ሙሉ ተዘርፈዋል። አንዳንዶች ተቃጥለዋል። ለምሳሌ ከሰረቃቸው መካከል አንዱ ኮምፒውተር ነገሮችን በተለይ preparatory ትምህርት ቤት ላይ፣ high school ኦች ላይ፣ ይሄ ሙያና ቴክኒክ እነዚህ ላይ ያሉ የኤሌክትሮኒክስ መሳሪያዎች ሙሉ በሙሉ ተወስዷል። ጠላት የሰጣቸው ሁሉ ቦታዎች የተቀመጠባቸው አለ። ለአሰሳ ሲሄድ ካገኘ ይሰርቃል። በእርግጥ ይሄ አብይ አህመድ ወሮ በላ አይደለም ትምህርት ቤት ለጠላትም ለወገንም የሚጠቅም፣ ጠላትም ወገንም service የሚያገኝበትን የሕክምና ተቋም ሳይቀር ነው የሚዘርፈው። ከሕክምና ተቋም በላይ sensitive ነገር የለም። ጊዜ የማይሰጥ ህይወት የሚተርፍበት ጉዳይ ነው። ስለዚህ እንደ ኮምፒውተር፣ ፕሪንተር፣ ጂፓስ የሚስፒከር ነገሮች፣ ጀነሬተር፣ የላብራቶሪ መሳሪያዎችን የመድፋት፣ የማቃጠል፣ አንዳንዱ የሚጠፋባቸው የመውሰድ፣ ተማሪዎች የእውቀት ማዳበሪያ ተምረው ወይም ደግሞ ብቃታቸውን ለማረጋገጥ በተለይ የመጀመሪያ ደረጃ ትምህርት ቤት ላይ ስዕልና ቅርጻ ይሰራሉ፣ በመምህራን ታዘው ማለት ነው። ይሄ የአማራ ውጤት ስለሚመስላቸው ስዕልና ቅርጻ ቅርጽ ከጭቃና ከመሰል ነገሮች የተሰራ ስዕልና ቅርጻ ቅርጽ ሳይቀር ያቃጥላሉ፣ ያበላሻሉ። የሚቃጠለው ንብረት ደግሞ አንደኛ መጽሐፍ ነው። በርካታ መጽሐፍ ተቃጥሏል በየትምህርት ቤቱ በጣም በርካታ መጽሐፍ፣ የመምህራን ማውጫ ቁሳቁሶች፣ መኝታ ፍራሾች፣ የመምህራን ጋውን፣ የትምህርት ቤት ወንበሮች፣ ዴስኮች እየወጡ እየተፈለጉ ለጠላት የምግብ ማብሰያ ሆነው ከርመዋል። አንድ ትምህርት ቤት ላይ ብቻ 560 አካባቢ ወንበር ሰብረው አንድደዋል። ስለዚህ የትምህርት ቤት ቁሳቁሱ በሌለበት አብዛኛው ትምህርት ቤት አሁንም የጠላት ካምፕ ነው የሚያገለግል። ስለዚህ በርካታ ትምህርት ቤት የሬሳ መቅበሪያ ቀብር ቦታ በሆነበት፣ በወደመበት፣ ካምፕ በሆነበት ተማሪው የት ላይ ልማት፣ አስተማሪው የት ላይ የሚያስተምር? ምስጢሩ ሌላ ነው። ሌላኛው ምክንያት አሁን ትምህርት አያስፈልግም ይቆይ ብለን ያለበት ሌላኛው ምክንያት እና የጠላት ቀጣይ እቅድ ያቀደውን ከዚህ በኋላ የማቀርባቸው ናቸው። አንደኛው ፋኖ ትምህርት ከለከለ፣ እኛ ማስተማር እንፈልጋለን፣ ነገር ግን ፋኖ ትምህርት ከለከለ ብሎ ፋኖን ከህዝቡ ጋር ለማጣራት፣ እግረ መንገዱን ደግሞ የመምህራን ደሞዝ በማገት በፋኖ ምክንያት የታገድኩ ብሎ እኛ ጋር ጥላቻ እንዲፈጥር ታስቦ ነው። ይህ በእርግጥ የሞኝ ሀሳብ ነው። ሀሳቡ ግን ይሄ ነው። እኛን ለመነካካት፣ እኛን ለማስጠላት ነው። ተማሪዎችን በማገት፣ መምህራንን በማገት ፋኖ አገተ በማለት የፋኖን ስም እናጠፋበታለን። ትምህርትን ጀምር እንበልና የፋኖን ስም እናጥፋበት። አንድ እንዳልኩት ትምህርት ከለከለ፣ ሁለት ያናልፎ ትምህርት ከተጀመረ እገዳ እንፈጽማለን፣ ፋኖ እንዲጠላ እናደርግበታለን። ሌላኛው ነው። ሌላው ትምህርት ቤቶችን target ያደረገው ውጊያ ማድረግ። ስለዚህ እዛ ላይ ትምህርት ቤት ስላሉ ውጊያ ሲደረግ በዛ ውጊያ አማኝተን ተማሪዎችን በብዛት እንረሸናለን፣ እናግታለን፣ እናሰራለን። ከዛ በኋላ የምናደርገዋለን cover ደግሞ ፋኖ ባይኖር እኮ እናንተ አትሞቱ ነበር፣ የእናንተ ልጆች አይደበደቡም፣ አይሞቱ ነበር ብሎ አሁንም ከህዝብ ጋር የማጋጨት ስራ አቅዷል። አሁን ይሄ እቅዳቸው እኛ የምንመኘው አይደለም። በነገራችን ላይ ከውስጥ ከራሳቸው የደረሰን መረጃ ላይ ነው። ስለዚህ የጠላት እቅድ ጥቅል ሲደረግ አንድ የፖለቲካ መስሪያ፣ ሁለት የሚጠላውን አማራ ለመግደል ምቹ ሁኔታ መፍጠር ነው። ለምን ከተባለ ይህን አያደርጉም ብሎ የሚያስብ አካል ካለ ደግሞ በጣም ስህተት ነው፣ ወይ ደግሞ እየሆነ ያለውን የማይረዳ አካል ነው ማለት ነው። ለምን ካላችሁ ሶስት እና አራት ሆነው ከብቶች የሚያገኙትን እረኛ እየገደሉ ነገር ማድረግ አይችሉም ብሎ ማሰብ ጤነኝነት ነው። እኛ መረጃ ባናወጣ፣ እኛ እንኳን ይህን ባንናገር፣ ህዝባችን፣ ተማሪዎች፣ አስተማሪዎች ይህን ሊገነዘቡ ይገባል፣ ግልጽ ስለሆነ። ስለዚህ በዚህ በእርግጠኝነት እጅግ ዓለም ላይ ዘግናኝ የሆነ ደም ሊፈስ ይችላል። ከአሁን ቀደም ከሞተው አማራ በላይ በዚህ በትምህርት ስም የሚሞት ወጣት፣ የሚሞት ተማሪ፣ አስተማሪ ሊኖር እንደሚችል እኛ እንደ ፋኖ እንደ አመራርነታችን ግምገማ አይተናል። ለዚህ ነው እንጂ ትምህርት sensitive ጉዳይ ነው፣ ይገባናል። ህልውና ላይ ነው አሁን ያለነው። በመኖርና ባለመኖር መካከል ሆነን ትምህርትን እንደ ቅድመ ሁኔታ ከምን በላይ የሚያስቆመው ጉዳይ ግን አይደለም። ከሁኔታው አንጻር ይህን ታሳቢ ተደርጎ አስተማሪው፣ ወላጁም፣ ተማሪውም፣ ሌላውም አካል በዚህ ልክ ተገንዝቦ ከፍ አድርጎ ከመሞት መተርመስም ካለን እንማራለን። ይህን ታሳቢ ተደርጎ ከዚህ አንጻር ህዝባችን እንዲረዳን ማለት ፈልጋለሁ። ጨርሻለሁ። አመሰግናለሁ።
ማብራሪያዎችን የሰጠን የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ነው። በቀጣይ ደግሞ ወደ ሌላው እንሻገር።
እባላለሁ። የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት ኃላፊ ነኝ። በዋናነት ቀደም ባለው ጊዜ በመግለጫ በተለይ በአማራ ክልል ውስጥ እየተካሄደ ያለውን የፍትህና የህልውና ትግላችንን ተከትሎ ባለፈው 2016 ዓመተ ምህረት በርካታ ትምህርት ቤቶች ዝግ ነው የቆዩት። ዝግ የቆዩበት መሰረታዊ ጉዳይ ደግሞ በአማራ ክልል ውስጥ እየተካሄደ የሚገኘው፣ በክልላችን ውስጥ እየተካሄደ የሚገኘውን ስርዓቱ በህዝቡ በራሱ ህዝብ ላይ እየፈጸመ የሚገኘውን ግፍና በደል ተከትሎ ላለመጥፋት በጅምላ የሚደረገውን የጄኖሳይድ ክንውን አንድ ላይ ተሰብስበን ላለመጥፋት ብቻ ሳይሆን ትምህርት ቤቶቹ ከትምህርት አገልግሎት ውጭ ለሰራዊት ካምፕነት የዋሉበት ሁኔታ ስለነበረ ነው። አሁን ላይም በተመሳሳይ የዛ ሰለባ ናቸው ትምህርት ቤቶቹ። ስለዚህ መግለጫችንን ስናስቀምጥ በዋናነት መሰረታዊ ምክንያታችን ቀደም ያሉት ወንድሞች የገለጹት እንዳለ ሆኖ ነባራዊ ሀቁ ምንድን ነው፣ መሬት ላይ ያለው እውነት ምንድን ነው የሚሉት ጉዳዮችን በደንብ መመርመር መፈተሽ ያስፈልጋል። ከሱ አንጻር ነው የተወሰኑ ሀሳቦችን ማከል የምፈልገው። ስርዓቱ አሁን ምንድን ነው አማራ ክልል ውስጥ እያደረገ ያለው የሚለውን በተጨባጭ እውነት ዛሬም ትናንትም ነገም ሊያደርጋቸው የሚችሉት ያከናውናቸው የነበሩ ጉዳዮችን ማየት አስፈላጊ ነው። እንግዲህ ይሄ የአብይ አህመድ ጨፍጫፊ ሰራዊት በዋናነት በህዝባችን ላይ እየፈጸመ የሚገኘው ግፍና በደል ሜካናይዝድ መሳሪያዎችን እየተጠቀመ ዜጎችን፣ ንጹሐንን በተለይ በተለይ ደግሞ ከፍተኛ የማህበረሰብ ክምችት የሚገኝባቸውን ማህበራዊ አገልግሎት ሰጪ ተቋማትን ኢላማ አድርጎ ህዝባችን ላይ ሲጨፈጭፍ እንደነበረ ትናንትና የነበረው ድርጊቱ አንዱ ማሳያ ነው። ከዚህ አንጻር የትምህርትና ማህበራዊ አገልግሎት ድጋፍና እርዳታ በተገኘ ገንዘብ ድሮን ገዝቶ የራሱን ዜጋ በደመነፍስ በታቀደ መንገድ ትምህርት ቤቶቹ ላይ ሲፈጽም የነበረውን በደል ከመመልከት ባሻገር መቃብር ቤት የሚገኙ ቄስ ተማሪዎችን ጭምር የሚገድል ስርዓት ነው። ይህንን ትናንትና ሚዲያዎች፣ የሚዲያ አካላት፣ የሚዲያ ባለሙያዎች በአግባቡ investigate አድርጋችሁ ጭምር ፍኖተ ሰላም፣ ሞጣ፣ ቋሪት፣ ደብረ ታቦር፣ ጎንደር፣ ሸዋና ወሎ ውስጥ የሚገኙ በርካታ ከተሞች ላይ የሚገኙ ቄስ ትምህርት ቤት ውስጥ የሚገኙ መቃብር ቤት ውስጥ የሚገኙ ተማሪዎችንም ሲጨፈጭፍ የነበረ የሩቅ ጊዜ ትውስታችን አይደለም። በነገራችን ላይ ትናንትና ጎንደር ላይ ያደረገው ይሄንን ነው። የአቋቋም ትምህርት ቤት ውስጥ የሚገኙ ተማሪዎችን በደመነፍስ እያወጣ ሲጨፈጭፍ የነበረ ስርዓት መደበኛ ትምህርት ውስጥ ያሉ በተለይ በዚህ በ modern education ውስጥ የሚገኙ ትምህርት ቤቶችን በካምፕነት ብቻ ሳይሆን ትምህርትም ለማስጀመር የተንደፋደፉ መምህራንን ሲጨፈጭፍ የነበረ፣ ተማሪዎችን ሲጨፈጭፍ የነበረ፣ በድሮን እና በሜካናይዝድ ጦር ሲጨፈጭፍ የነበረ ስርዓት ከመሆኑ አንጻር አሁንም በጅምላ ላለመጨፍጨፍ በጋራ ተሰብስበን መማርን ሳይሆን ጄኖሳይድ የታወጀበት ህዝባችን ህጻናት ለመማር የወጡ ህጻናት በጅምላ እንዳይጨፈጨፉ ታሳቢ በማድረግ ነው ይህንን መግለጫ ያወጣው። አንደኛው ይሄ ነው። ሁለተኛው እና ትልቁ ጉዳይ ለትምህርት ማህበረሰቡ ዋስትና የሚሰጥ መንግስታዊ መዋቅር የለም። አሁን አጠቃላይ ክልሉ ውስጥ ይሄ የገባው የጸጥታ መዋቅር የሚባለው ክልሉ ውስጥ ያለው የጸጥታ መዋቅር እንዲሁም ደግሞ የሀገሪቱ ብሔራዊ መከላከያ ሰራዊት የሚባለው ክልሉ ውስጥ ከፍተኛ የሆነ ንጹሐንን የመጨፍጨፍ፣ ንጹሐንን የመረሸን ተግባር ላይ ተሰማርቶ የሚገኝ ነው። ይህንን በተመለከተ ዓለም አቀፍ ተቋማት አገር ውስጥ ያሉት መንግስታዊ መዋቅር ብቻ ሳይሆን ዓለም አቀፍ ተቋማት ልክ እንደ ዩኤስኤአይዲ፣ ዩኒሴፍ፣ ዩኔስኮ የመሳሰሉ እድሜያቸው ለትምህርት የደረሱ ህጻናት በመላው የአማራ ክልል በማንነታቸው ምክንያት እየደረሰ ያለውን genocide ከማውገዝ ባሻገር ትምህርት የማግኘት ተግዳሮት የሆነውን ስርዓቱን በማውገዝ በኩል ለዚህም ዋስትና የሚሰጥ ዓለም አቀፍ ተቋማትም አላገኘንም። በእውነት ለዚህ ሽፋን የሚሰጥ ተቋምም አላገኘንም። እንዲሁም ለትምህርት ማህበረሰቡ የሚደረገውን ድጋፍና ድጎማ ሳይቀር ለጦርነት ለጦር ግብአት ማሟያነት ያውም ደግሞ ለትምህርት የደረሱ ህጻናት ላይ ትኩረት ያደረገ ከፍተኛ የህብረተሰብ ክምችት የሚገኝባቸው የትምህርት ተቋማትን እየጨፈጨፈ የሚገኘውን የአብይ አህመድን ስርዓት ከማውገዝ አንጻር ብቻ ሳይሆን ለዚህ ዋስትና የሚሰጥ ዓለም አቀፍም የሀገር ውስጥ መዋቅርም ማግኘት ካለመቻል ጋር የተገናኘ ነው። ሁለተኛው። ሶስተኛው አሁን ያለው ነባራዊ ሁኔታ አጠቃላይ በአማራ ክልል ውስጥ መምህራን ፋኖ ናችሁ በሚል ስደት ላይ ነው ያሉት። ስደት ላይ ነው ያሉት። ፋኖ ናችሁ ያላቸው ስርዓቱ ነው። መምህራን ትምህርት ቤቶቹ የትምህርት አገልግሎት መስጠት ሲያቆሙ ቁጭ ብለው እዛው የሚኖሩበት የተቀጠሩበት ላይ ባሉበት ወቅት ላይ እንኳን ሳይቀር ፋኖ ናችሁ በሚል ከፍተኛ ስደትና መከራ ላይ ነው ያሉት መምህራን። ምናልባት በቀጣይ በጣም በዝርዝር የምናወጣቸው መረጃዎች እንዳሉ ሆኖ አሁን ባለን መረጃ ግን በክልላችን ውስጥ የሚገኙ በርካታ መምህራን ለከፋ ችግር፣ ለከፋ ረሃብ፣ ለከፋ ስደት ተዳርገው ነው ያሉት። ይህንን የዳረገው ደግሞ ስርዓቱ አብይ አህመድ የሚመራው ስርዓቱ የብልጽግና ስርዓት ነው ይህንን ያደረገው። ስለዚህ ተማሪዎቹ ማን ነው የሚያስተምራቸው? ለገጽታ ግንባታ በሚል ተማሪዎቹ ወደ ትምህርት ቤት ይሂዱ ለዓለም አቀፍ ማህበረሰቡ ለገጽታ ግንባታ በሚል አማራ ክልሉ almost ጸጥታን አስከብሬያለሁ፣ ጸጥታን አስፍኛለሁ ለሚለው ለአብይ አህመድ ሀሳዊ ዲስኩር ማሟያነት ልጆቻችን መዋል መቻል የለባቸውም። የሚያስተምሯቸው መምህራን ረሃብ፣ ስደት፣ ችግር ላይ ወድቀው ነው ያሉ። ችግር ላይ ወድቀው ነው ያሉ። በዚህ የተነሳ የትምህርት ሂደቱ መከናወኑ ለስታን ለወሬ ካልሆነ፣ ለፖለቲካ ፍጆታ ማሟያ ካልሆነ ትምህርትን ማከናወን የምንችልበት አስቻይ ሁኔታ ክልላችን ውስጥ አሁን የለም። ሌላው ምናልባት እንደ ተጨማሪ ማንሳት ካለብኝ ላነሳ የምችለው
ከወረዳ እስከ ዞን አንዳንድ ለምሳሌ እንደ ደባርቅ አይነት የዞን ከተሞችንም ጭምር እየለቀቀ ያለበት ሁኔታ ነው ያለ። ከዛ በፊት ከተሞችን ከመልቀቁ በፊት በከፍተኛ ደረጃ በራሱ አምሳልና አርአያ የፈጠራቸው የማፊያ ስብስቦች አሉ። እነዚህ የማፊያ ስብስቦች ደግሞ ማህበረሰባችንን ማህበራዊ ረፍት የሚነሱ እጅግ በጣም አደገኛ የደህንነት ስጋት የሆኑ አካላትን ፋኖ ከተሞችን ከተቆጣጠረ በኋላ እነዛን የማጽዳት፣ የማረጋጋት፣ ያንን የማስተካከል፣ ማህበረሰቡን በወርድና በቁመቱ የማስተዳደር፣ በመርህና በአሰራር የመምራት እንዲህ አይነት ስራዎችን እየሰራ ነው ያለው። ህዝባችን ግን በተለይ ከተሞች አካባቢ ላይ ያሉ ትምህርት ቤቶች ህጻናት ለእንደነዚህ አይነት ማፊያዎች ሰለባ እንዳይሆኑ ጎንደር ላይ የተከናወነውን ለዚህ ምሳሌ ነው። በተለይ ትምህርት ቤቶች ደግሞ በትምህርት መግቢያና መውጫ ሰዓት ላይ ህጻናትን የማገት እና እሱን ተከትሎ ገንዘብ የመጠየቅ ይሄንን በፋኖ ሽፋን የማከናወን ህጻናትን ከማገት ተሻግሮ እስከ መግደል ጭምር የተሻገረ እጅግ በጣም አረመኔያዊ ተግባር እየፈጸመ ባለበት በዚህ ወቅት ላይ ለህዝባችን በተለይ ደግሞ ለትምህርት ማህበረሰቡ ከምንም በላይ ለህፃናቱ ቅንጦት ነው የሚሆነው። በእውነት ትምህርት ያስፈልጋል። ትምህርት ለሰው ልጅ መሰረታዊ ጉዳይ ነው። አሁን ያለነው ግን አጣብቂኝ የህልውና ትግል ላይ ነው ያለነው። ይሄንን ታሳቢ አድርጎ ህዝባችን በዚህ ትግል ውስጥ እያበረከተ ያለው አስተዋጽኦ
የሚተካ ባይሆንም እንኳን ጉልህ አስተዋጽኦ እያበረከተ ቢሆንም እንኳን በተለይ በተለይ ደግሞ አሁን ወደ ትምህርት ገበታዎች ወደ ትምህርት ተቋማት ልጆቹን በሚልክባቸው ወቅቶች ሊፈጠሩ የሚችሉ ቅድመ ሁኔታዎችን፣ ስጋቶችን ብቻ ሳይሆን በትክክል ሊከናወኑ የሚችሉ በተጨባጭ ትናንትም ዛሬም እያከናወናቸው ያለውን ስርዓቱ እያከናወናቸው ያለውን ነባራዊ ሀቆችን ነው እያስቀመጥን ያለ ነው። በነገራችን ላይ አማራ በማንነቱ ሕፃን፣ ሴት፣ አረጋዊ፣ ሽማግሌ ማህበራዊ ደረጃን የማይለይ አራዊት ነው የገባብን። ዘራችንን ለማጥፋት የገባን አካል በቸልተኝነት ነገሮቹን ሳንመዝን የምንገባባቸው እያንዳንዷ እንቅስቃሴ ዋጋ ታስከፍለናለች። ለህዝባችን ስለምናስብ ነው ይሄንን የምንናገረው። መምህራን በሌሉበት፣ ስደት ላይ፣ ችግር ላይ፣ መከራ ላይ ባሉበት መሰረተ ልማቶች፣ የትምህርት መሰረተ ልማቶች በከፍተኛ ደረጃ ምናልባት እንደ አዲስ ሊሰሩ ካልሆነ በስተቀር አብዛኞቹ ትምህርት ቤቶች ሃርድዌራቸው ካልሆነ በስተቀር ውስጥ ላይ ያለው የትምህርት ቤቶች ሶፍትዌር ውስጣዊ ግብአታቸው ሙሉ በሙሉ በፈረሰበት በዚህ ሰዓት ላይ ከምንም በላይ የህፃናቱ ደህንነት አጣብቂኝ በገባበት በዚህ ወቅት ላይ ልጆቹን ወደ ትምህርት ቤት ላኩ ማለት ጭካኔ ነው። ለስርዓቱ አሳልፎ እንደ መስጠት ነው የምንቆጥረው። ለዚህ ነው ማህበረሰባችን ጉዳዩን ያዝ አድርጎ ልጆቹን ሁሉም በየቤቱ ይያዝ፣ ይጠብቅ፣ ይንከባከብ። ምናልባትም አሁን እየሄድንበት ያለነው የትግል ምዕራፍ አንድ ደረጃ ከፍ ያለበት ከተሞቹን ሙሉ በሙሉ መቆጣጠር በምንችልበት ደረጃ ላይ ስንደርስና ስርዓቱን ከክልላችን ሙሉ በሙሉ ነቅለን ማውጣት በምንችልበት ጊዜ በየትኛውም ሰዓት ትምህርት ማስጀመር የምንችልበት እድል ሊኖር ይችላል። ያኔ ኃላፊነቱን ራሳችን እንወስዳለን። አሁን ግን የህፃናቱን ደህንነት በተመለከተ ኃላፊነት የሚወስድ መንግስታዊ መዋቅር በሌለበት ሁኔታ ዓለም አቀፉ ማህበረሰብ ቀደም ብዬ የጠቀስኳቸው እንደ ዩኤስኤአይዲ፣ ዩኒሴፍ፣ ዩኔስኮ የመሳሰሉ በትምህርት ዘርፍ ላይ ይሰራሉ፣ ይደግፋሉ። በህፃናቱ ደህንነት፣ በህፃናቱ መብት፣ በህፃናቱ ዴሞክራሲያዊና ሰብአዊ መብታቸው ላይ ይቆማሉ፣ ከጎናቸው ይቆማሉ የምንላቸው ዓለም አቀፍ ተቋማት በሙሉ ጀርባቸውን በሰጡበት ጊዜ ህፃናቱን ወደ ትምህርት ተቋማት ሊሄዱ ማለት ጭካኔነት ነው። ስለዚህ ለህዝባችን ስለምናስብ ነው ይሄንን መግለጫ ለማውጣት የተገደድነው ለማለት ነው። አመሰግናለሁ።
ተመልካቾቻችን የመግለጫው ሁኔታ ይህን ይመስል ነበረ። እንግዲህ አዳምጣችኋል። ከፋኖቻችሁ ጎን መቆም የእያንዳንዱ ሕዝብ ኃላፊነት ነው። ምክንያቱም ትምህርት ነገ በትክክለኛው መንገድ የሚሰጥበትን ሁኔታ ይመቻቻል። ለጊዜው ግን ማንኛውንም ነገር ከፋኖ ጋር መተባበር አስፈላጊ ነው። ይሄም ሲባል ለልጆች ሰላም፣ ለቤተሰብ ሰላም ሲባል ሰላሙ በየቤቱ የመጣ ቢሆንም ትምህርት ቤት በሄዱበት በጋራ የተለያየ ጥቃቶች ሊፈጸሙ ስለሚችሉ እነዛ ስጋቶች ደግሞ ፋኖዎች ባላቸው መረጃ የደረሱበትን ለወገናቸው ጥቃት ነው ያሉትን ነገር ወጥተው ለሕዝብ ያሳውቃሉና ይሄንን መተግበር ይኖርብናል። ስለዚህ ተመልካቾቻችን በቀጣይ ፕሮግራማችን እስከምንገናኝ ሰላም ቆዩን።